ቤተሰብ እንኳን ደስ ያላችሁ የሀይሚና የብሩክ የቤተሰቦች። እውነት ለመናገር እኔ በጣም ነው ደስ ያለኝ ዛሬ ማለት ነው። ጮኽሽብኝ እንዳትሉኝ፣ ወይኔ እውነቴ ነውና ልክ ቪዲዮ አሁን እነሱ ቤት ገብቼ ሲያየው ብሩኬ ለቆ አይቼ ጋሽዬ አበባ መስሎ ማለት ነው። ትላንትና ሁላችን በጣም ደንግጠን ነበረ። ሀይሚ ጋሽዬ አትሄጂም ብሎኛል፣ የራስሽ ጉዳይ ነው ቢቀርብሽ ትምህርት ካንቺ አይበልጥም ብሎኛል። ብሩኬ በእናት አናግረው ጋሼ ይፈልግሃል ብላ ትናንትና ብሩኬ ማታ በጣም ተጨንቆ ነበረ። ሀይሚ ሁላ እያለቀሰች ነበረ እና ዛሬ ደግሞ እንግዲህ እኔ prank ነው ይመስለኝ ጋሼ ይሄንን ያህል ማለት አይጨክንበትም፣ prank አድርጋ ይመስለኛል እና በጣም ነው ደስ ያለኝ ጋሼ ዛሬ አበባ መስሎ ሱፍ አስለብሶት እንግዲህ ሶስቱ አንድ ላይ ከች ብሎልናል እና ሀይሚም ደግሞ ተሽሏት ደህና ሆና ወደ አዲስ አበባ እንደምትመለሰው ብሩኬም ደግሞ ሀይሚን ትቼሽ አልሄድም እንዴት ነው የምትየኔ በተለይ ለትምህርትሽ ነው ብሎ በጣም ተጨንቆ ነበረ ትላንትና። ግን እንደ ዛሬ ደስ አላላችሁም? እኔ በጣም ነው ደስ ያለኝ የኔ አባት። እውነት ለመናገር ጋሽዬ በጣም የዋህ ናቸው። ማርያምን እኔ አባቴ ነው የሚመስሉኝና ማለቴ በቃ ምንም ብትሉ ለልጆቹ በስማም እንዴት እንደሚሳሱለት ማለት ነውና የፈለጉን ቢሉ እሺ ነው እንጂ እምቢ የለም። እኔ እንጃ በቃ በስማም እውነቴን ነው። በጣም ጥሩ አባት ናቸው። እነዛም ደግሞ ልጆቻቸውም ደግሞ እንደዛ ነው ያሳደጉትና በጣም ጥሩ ልጆች ናቸው አላቸው። እግዚአብሔር ያሳድግላቸው፣ እንዲሁ ረጅም ዕድሜ ያኖርልን። እውነቴን ነውና እንደዚህ ጥሩ ጥሩ አባት ሁሉም በቃ እኔ እንጃ አላውቅም። ማለት አሁን ለምሳሌ አባቴ የሆነ ነገር ስጠይቀው አባቴ እንዲህ ላድርገው ስል እሺ እግዚአብሔር ምንም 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 ቢሆን ማለት ነውና እና በስመ አብ በቃ አላቅም። ታውቃላችሁ አንዳንዶችን አባት ስናየው እና አንዳንዶችን ደግሞ ስናየው እና እኔ በጣም ነው ደስ ያለኝ። ጋሼ ይሄን ያህል ክፉ አይደሉም። ለሀይሚ አስቦት ነው። እውነት ለመናገር ሀይሚ ያው ከዚህ በፊትም ማለት ቀጭን ናት። ቢሆንም ደግሞ አሁንም የሆነ ሀሳብ በዝቶበት ይመስለኛል። ስለበላች ስለጠጣች አይደለም። አንድ ሰው ማለት ሀሳብ ይኖራታል። ከቤተሰቦቿም ትንሽ እዛ ወደዛ ርቃ ስላለችው የሆነ prank በዛ ሰሞን ላይ ስለነበረ ትንሽ ተጨናንቃ ከስት ብሎ ሆናል። እንግዲህ ታውቃላችሁ ፍቅረኛ የፈቀረችው ሰው ስታጣ ምግብ አልበላትም ብሎት ይሆናል ይመስለኛል። እና እኔ በጣም ነው ደስ ያለኝ። ቤተሰቦች እንኳን ደስ አላቸው። እውነቴን ነውና ነገ ወይ ከነገ ወዲያ ወደ አዲስ አበባ ይመለሳሉ። ጋሽዬማ አይልም። እኔ ሀይሚ እቺ mood የጋሸማ mood አለ። እቺማ ያንቺ prank ነው እንጂ ጋሽዬ ትላንትና ምን ብሎ አይደለም አይልም። እንደዚህ ደግሞ ጥንቅር ብሎ ይቅርብሽ ምናምን ብሎኛል፣ አንቺን ይፈልግሻል ብሎ ያስጨነቀችው ልታስጨንቅ ፈልጋ ይሆናል እንጂ ጋሽዬ ራሱ እንደዚህ አይነቶች ቃል ቢጠቀም የምታወጣ አይመስለኝም። እና ጋሽ እንደዚህ ብሎ ሚዲያ ላይ አትመጣም። ሁለተኛ ነገር ማለት ሚዲያ ላይ አትመጣም ስላቸው አትናገርም እንደዛ ብላ ማለት ነው። እና ግን ደስ ብሎኛል። ምን ልበላቸው እውነት እኔ አላቅም። የእነዚህ ልጆች በቃ እኔ ደስታ ነው ደስ የሚለኝ። በቃ የእነሱ ደስታ በጣም ነው የሚያስደስተኝ። የምትወዱ ሰዎች ማለት ነው። እና የምትወዱ ሰው ስደሰት በጣም ነው በጣም ነው ደስ የምለው። እውነት እኔ ራሴ ትላንትና ቪዲዮን አይቼ ለምንድን ነው ሀይሜ የቀራቸው? ለምንድን ነው ሰርግ ቤት ራሱ አልተገኘችም ስለው አሞኛል አለች። ከትላንትና ወዲህ ሲከበር እንዲሁና የሀይሚ ቤተሰቦች ሲያከብሩለትም አልመጣችም አሟታል ተባለ። ከትላንትና ወዲህ እንግዲህ እንደዛ ተነስታ ሰርግ መሄድ ራሱ አቅቷት ነበረ። ግን እንደተናገረችው ቪዲዮ ላይ አሞኝ ነው ሰርግ ራሱ መሄድ አልቻልኩም ብላለች። እንግዲህ በጣም ስለ አሟሟት ነው ታውቃላችሁ። ቤተሰብ ለእኛ አስቦልን ነው እዛ ባዶ ቤት ሄዳ ልጄ ምን ትሆናለች ብላ ነው። የእናት አንጀት የአባት አለ እና ቤተሰቦቻችን ለእኛ ብሎ ነው እንጂ የእኛን ጥቅም የእኛን ማለት ማደግ ማንም ቤተሰብ እንትን አይልም ማለት ነው። ሊከለክሉም አልችሉም። ደስተኛ ነው የሚሆነው። ራሳችንን ችለን እነሱንም ረድተን ራሳችንም ስንችሎ ቤተሰብ ይደሰታል። ቤተሰብ እኛ ጥሩ ነገር ደረጃ ላይ ደርሰን እነሱ ስናግዞ ባናግዞ እንኳን እኛ የራሳችን ጥሩ ደረጃ ላይ ደርሰን የእነሱ ስም በጥሩ ነገር ካነሰን እውነቴን ነው በጣም ነው የምደሰቱት። ግን ልጆቻችን የሆነ የሆነ በማይሆንበት ቦታ ላይ ስንገኝ እነሱ እንደዚህ ለፍቶ አሳድጎን የሆነ ቦታ ቦታ ላይ ስንገኝ ግን በጣም ያስጠላል፣ ይከፋል ቤተሰብ ማለት ነው። እና ሀይሚዬም ጥሩ ደረጃ ላይ ስላለች፣ ትምህርቷን በደንብ ስለምትማረው፣ ስራም በደንብ እየሰራች ስለሆነ ነው ጋሽም እሺ ብሎ ተወት እንጂ ወንድሞቹም እዛሉ የሆነ የማይሆን መጥፎ ነገር ቢያዩት እኮ እቺን ልጅ እዛ ጋር አያስቀምጡም ነበረና በራሷ ደግሞ ተማምና ተከራይታ ቁጭ ብላ ራሷን ስራውን እየሰራች ማለት ትምህርቷንም እየተማረች ነው። እውነቴን ነው። እና ሌሎች ሴቶች ከሷ ተማሩት። ብዙ ከቤተሰቦቻችን ርቀን የማይሆን ነገሮች ውስጥ መንገባ ብዙ ሰዎች አለን እና ትምህርታችን እንኳን ወደ ትምህርታችን እንኳን ሂዱ ትምህርት እንኳን ተማሩ ስንባል እኛ ያንን ትምህርት ትተን ብዙ ልጆች ወደ ጫት ቅማ የማይሆኑ ቦታ ላይ በቃ የቆሻሻ ቦታ ቦታ የሚገኙ ብዙ አለ። እኔ ራሴ የሚያውቃቸው ማለት ነው። እና እነዛ አይነቶች ነገሮች ህይወታችን አይቀይርም። እንኳን ቤተሰባችን የምንቀይር ተውትና ራሳችን እንኳን አንቀይርም ማለት ነው። ሄደን ሄደን ውድቀት ነው የሚሆነው። ያ ግን የዓላማችን የወጣ ነው። ቤተሰቦቻችን የሸኙንበትን ቦታ ከሄድነን ምንም ይሁን ምንም ይሁን እዛም ቦታ ላይ ከተገኘ ቤተሰቦቻችን ራሱ አይጠሉንም። ግን እኛ የወጣነውንበት ሌላ ዓላማ የምንሰራ ሌላ ከሆነ ቤተሰብም ይከፋብናል። እኛም የኛ ህይወታችንም ደግሞ የማይሆን ቦታ ላይ ነው የምንገኘው ማለት ነው። ስለዚህ ከአንዳንዱ ሴቶች ተማሩ። እኔ ስለሚያውቁ ነው ማለቴ ብዙ ሴቶች እንደዚህ ስለተበላሹ ስለሚያውቁ ነው። እውነቴን ነው። ትምህርት ቤት ሸኝቶ ልንማሩ ሄዶ እውነቴን ነውና ጫት ቤት፣ ስጋራ፣ በቃ ሱሰኛሞች፣ ሴተዳሪ ምናምን ይሄን የሚባለው ነገሮች ቦታ ላይ የሚገኙ ብዙ ሴቶች ስላሉ ነው። እና እንደዚህ አይነቶች ነገር ውስጥ አትግቡ። ጓደኞች እንኳን ካላችሁ መክራችሁ ለመመለስ ሞክሩ። እምቢ ካላቸው ደግሞ ከዛ ሰው ላይ በደንብ መራቅ ነው፣ በቃ መራቅ ነው። ለነገ ህይወታቸውን ካሰባችሁ መራቅ ነው። እና ሀይሚ ጀግና ናት፣ ብሩኬም ጥሩ ልጅ ነው። እግዚአብሔርን እኔ እንጃ አላቅም። የቡታጅራ ልጆች እንደዚህ ወጠጤ የማይሆን ቦታ የሚያገኙበት እስከዛሬ የማላየውባቸው ጥሩ ልጆች ናቸው። ለስራ የሚታሩ፣ ለቤተሰብ በተለይ ለእናቴ ለአባቴ የሚሉ ናቸው። እኔ እውነቴ ነው ደስ የሚሉኛል። ትምህርት ከነሱ ራሱ እንወስዳለን እና ለእናቴማ ይህንን ነገር ገና አርጌለት ገና እናቴን ከፍ አረጋታለሁ ገና ለእናቴማ ማደርግለት ይላል ብሩኬ ሙሌና። ለምን ሁላችንም አንዳንድ ሰዎችም እናት ያላቸው ከእሷ እንድትማሩ ለእናቴ እንደዚህ ቢያደርግት እናቴ እንድትከፋብኝ ሳይሆን እንድትደሰተው ደህና ደረጃ ላይ ላድርሳት ብላችሁ ጥሩ ነገር ከሚመኘው ሰው ላይ ጥሩ ነገርን ትወስዳላችሁ። እና እሱም ደግሞ ትምህርቷን እንድትማር የሆነ ቦታ ወርቃ እንድትቀር አይፈልግም። አንዳንዶቹ ወንዶች ቢሆኑ እውነት ለመናገር ሀይሚ አሁን እንደዚህ ተከራይታ ብቻውን ብትሆን ስትሆን ጊዜ የማይሆን ቦታ ላይ ለመጎተት ይሮጣል። ግን እንደዛ አይነት ሰዎች አይደሉም። ቤተሰቡም ደግሞ ተማምኖበት ነው የለቀቁት እንጂ የማይሆን ሰው ቢሆን የሆነ መጥፎ አማል ቢኖረው ከብሩኬ ጋርም እስከ ዛሬ ማለት አንድ ላይ የሉም፣ ግን ስራ አንድ ላይ ይሰራሉ እንጂ አይለቁም ነበረ። ሁሉም ራሳቸውን አስተማምኖ ነው እንጂ እና ይሄ ነው ድምፅ አበዛውባቸው። እኔ በጣም ነው ደስ አለኝ። እንኳን ደስ አላችሁ ማርያምን። ዛሬ ደግሞ ፈታ ያለ ፍትት ያለ በቃ አላቅም እንደምለቀቁ ባለሙሉ ተስፋ ነኝ። ደስ አይልም ግን አስደንቅጣ ትላንትና አስደንግጣ ዛሬ ደግሞ በዚህ ስም መምጣቱ ወይ I love you ኑርልኝ የኛ ጀግና። እኔ ኢትዮጵያ እንደገባማ ሀይሜንና ሩታዬንማ ማገኘት አለብኝ።